ሰላም ውድ የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን መሰረታዊ የሆኑ የፊደላቶችን ድምፅ እንለያለን ማለት ነው። ይህ ደግሞ የማንበብ ክህሎታችንን እንዲጨምርልን ከሚያደርጉ የመጀመሪያው ነገር ድምፅ ነው። የፊደላቶቹ ድምፅ ማንበብ እንድንችል የሚያስችሉን የመጀመሪያዎቹ ነገር ናቸው። ስለዚህ እንዴት የፊደላቱን ድምፅ እንደምንጠራና ፊደሉን እንዴት በቃል መካከል ተጠቅመን እንደምንል አሳያችኋለሁ። አብራችሁን ቆዩ። በዛሬው ትምህርት ያመጣሁላችሁ የበን በንና የበን ዝርያዎች እንዲሁም ደግሞ ቀንና የቀን ዝርያዎች የእያንዳንዱን ድምፃቸውን እንዴት እንደሚባል እያሳየው በእነሱ መነሻ እያረኩ ቃላት እየመሰረትን እንማማራለን። ደብተሮቻችሁ ላይ እየጻፋችሁ ተከታተሉ። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። በ በ በ። ይህ በ ፊደል ስንጠራው ተነባቢው ብ ነው። አናባቢው ደግሞ አ ነው። በ ነው የምንለው። አያችሁ፣ ብ በ እንለዋለን። ብዙዎቻችን የአማርኛ ድምፆችን እንዲሁ በደፈናው መሸምደድ እንጂ ተነባቢና አናባቢ እንዳለ ራሱ አናውቅም። ግን በበ ፊደል ብ ስድስተኛ ፊደሎች ለሁሉም ፊደላቶች ምንድን ናቸው? ተነባቢ ናቸው። ለዚያ ነው የሆነ የተመሳሰለ ድምፅ ያለ የሚመስለን። አሁን በንና የበን ዝርያ ስትጠሩ ከሁሉም ላይ ብ እንደ ተነባቢ ሆኖ ስለሚያገለግል ተመሳሳይ አይነት ድምፅ ያለው ይመስለናል። ስለዚህ ልዩነቱ የአናባቢዎች ልዩነት ነው። ስለዚህ አናባቢውን የበ ፊደል ድምፅ ተመልከቱ። ብ እና አ፣ በ። እስኪ በአንድ በሉት፣ በ። ይሄ ነው ትክክለኛ ድምፁ። ብዙዎቻችን አናውቀውም። ይሄን እንዲሁ በዕውር ድንብስ መሸምደድ እንጂ አናውቀውም። ስለዚህ በ በ ነው ትክክለኛ ድምፁ የሚባለው። ይህ ፊደል መነሻ አድርጌ ተመልከቱ እንዴት ቃል እንደምንመሰርትበት። በ በሬ በሬ በሶ በላ። አያችሁ፣ እነዚህን መነሻ ድምጾች ማየታችን እንዴት በቃል ውስጥ እንደምናይ ይበጀናል። ያ ማለት ምን ማለት ነው? በተለይ መናገር የምትችሉ፣ ማዳመጥ የምትችሉ፣ ነገር ግን ማንበብና መጻፍ ክህሎቱ ላልዳበረላችሁ የምታደርጉት በሬ የሚለውን ቃል ታውቁታላችሁ። የትኛው ፊደል እንደሆነ ግን አታውቁትም። ስለዚህ በሬ በሚለው ይችን የበን ፊደል ድምፅ ማስታወስ ትችላላችሁ ማለት ነው። ስለዚህ በ በሬ፣ በሶ፣ በላ። አያችሁ፣ እነዚህን የመጀመሪያ የመጀመሪያ ድምፁን ለመማማር ለመለማመድ ያስችለናል ማለት ነው። ቀጣይ ደግሞ ወደ ቡ ልሂድላችሁ። ይህ ቡ ይባላል። በመጀመሪያ በን ፊደል ትጽፉና ከመሃል ወገቡ ላይ አግድም መስመር እንጨምርበታለን። ይህ ቡ ይባላል። ተነባቢው ማን ነው? ብ ነው። ለሁሉም ለበ ቤተሰቦች ብ ነው ተነባቢው። የሚለየው ምኑ ነው? ኡ የሚለው ድምፅ አናባቢው ቡ ቡ እንለዋለን። ቡ ቡና፣ ቡ ቡላ፣ ቡ ቡፌ። ሶስተኛ ላይ የሚገኘው የበቤት ዝርያ ቢ እንለዋለን። ግን አሁን ከሽምደዳ ላስወጣችሁ ነው። እንዲሁ በደረቁ ከመሸምደድ ላስወጣችሁ ነው። ብ ተነባቢ ነው። ኢ ደግሞ አናባቢው ነው። ቢ እስኪ በአንድ ቢ ቢ ነው የምንለው ትክክለኛ መጠሪያ። አንደኛ አንዳንዱ ቢዩ ሊለው ይችላል። አንዳንዱ በ የተለያየ አይነት ድምፅ የሚሰጠው አለ። እንዲሁ በሽምደዳ ስለሆነ ትንሽ እንቸገራለን። ስለዚህ ያንን እንዳይሆንባችሁ ትክክለኛ ድምፁን እንድትረዱት ነው ማለት ነው። ይህ አናባቢውና ተነባቢውን የማስተምርላችሁ። ስለዚህ ብና ኢ ቢ ትክክለኛ ድምፁ ይህ ነው። ቢ ቢ ቢሮ፣ ቢ ቢራቢሮ፣ ቢ ቢሊዮን፣ ቢ ቢሮ፣ ቢ ቢራቢሮ፣ ቢ ቢሊዮን።
Okay, next። አራተኛ ላይ የሚገኘው የበቤት ዝርያ እግሩ አጭር በየት በኩል? በግራ በኩል። ብዙ ጊዜ በግራ በኩል እግራቸው አጭር ከሆነ አራተኛ ምድብ ላይ የሚገኙ ዝርያዎች ናቸው ማለት ነው። ይህ የበቤት ዝርያ ባ ይባላል። ባ ብ የተባለ ተነባቢና አ የተባለ አናባቢ ባ ባ ይሆናል ማለት ነው። ባን ፊደል መነሻ በማድረግ ቃል እየመሰረትኩ አሳያችኋለሁ። ባ ባል፣ ባ ባላ፣ ባ ባልዲ፣ ባልዲ የውሃ መቅጃው ባልዲ። ስለዚህ ባ ባል፣ ባ ባላ፣ ባ ባልዲ እንዲህ እያደረጋችሁ እናንተም ሌሎቹን የባን ፊደል መነሻ በማድረግ ቃል እየመሰረታችሁ የባን ፊደል ድምፅ መማር ትችላላችሁ ማለት ነው። አምስተኛ ላይ የሚገኘው የበቤት ዝርያ ቤ ይባላል። ብዙ ጊዜ በቀኝ በኩል እግራቸው ላይ የቀለበት ምልክት ካላቸው አምስተኛ ምድብ ላይ ያሉ ፊደላቶች እንደሆኑ ልብ ልንል ይገባል። ይህ ቤ የሚለው ፊደል ብ የተባለ ተነባቢና ኤ የተባለ አናባቢ ሁለቱ በአንድ ሲገናኙ ቤ ቤ የሚለውን ትክክለኛውን ድምፅ ይሰጠናል ማለት ነው። ከዚህ በኋላ መቸገር የለም። ቤን ልሸምድድ አልሸምድድ፣ በአእምሮዬ ላስቀምጥ አላስቀምጥ የለም። ምንድን ነው ማለት ነው? ቤ ይህን ትክክል መረዳት ነው ማለት ነው። ይህን በትክክል ከተረዳችሁት ለሁሉም በቅደም ተከተል ስለሚሄድ እጅግ ቀለል ያለ መንገድ ድምፁን በትክክል የምትማሩበት መንገድ ነው ማለት ነው። ቤን መነሻ በማድረግ ሶስት ቃላቱን መስርቼላችኋለሁ። ቤ ቤሩት፣ ቤ ቤት፣ ቤ ቤዛ። አያችሁ፣ ቤ ቤሩት፣ ቤ ቤት፣ ቤ ቤዛ። የቤን ፊደል እንድትማሩ ነው፣ ድምፁን እንድትለምዱ ነው ይሄን የሰጠኋችሁ። ቤን ፊደል ብትረሱ ቤት የሚለውን እንዳትረሱ። ስለዚህ በዚህ መልኩ ቃላትን እየመሰረታችሁ እናንተም ራሳችሁን እያስተማራችሁ ከዚህ ላይ ያሉትን ደግሞ ደብተር ላይ እየጻፋችሁ ብትከታተሉ የማንበብ ክህሎታችሁ ይዳብራል ማለት ነው። ስድስተኛ ላይ የሚገኘው የበቤት ዝርያ ብ ይባላል። ይህ ቅጥያ ምልክቱ አግድም መስመሩ መሀል ወገቡ ላይ በግራ በኩል ነው። መሀል ወገቡ ላይ በግራ በኩል ነው ማለት ነው። በተቃራኒው የሚሳሳቱ አሉ። ይህ ምልክት በተቃራኒው ቦታ በዚህ በቀኝ በኩል ቢሆን ቡ የሚለው ሁለተኛ ምድብ ላይ የሚገኘው የበቤት ዝርያ ነበር። ይህ ግን በግራ በኩል ከሆነ ብዙ ጊዜ በግራ በኩል እንዲህ አይነት ቅጥያ ካላቸው ስድስተኛ ፊደላቶች ናቸው ማለት ነው። ስለዚህ ይህ ብ የሚባለው ራሱ ብ ይሆንና ግን ጫን ያለ ነው የሚሆነው። እ የሚል እንጨምርበታለን። ብ ብ የዚህ ፊደል ትክክለኛ ድምፅ ብ ነው ማለት ነው። እስኪ ብ ብ ብ እ ብ እ ብ ትክክለኛ ድምፁ ይህ ነው የፊደሉ። ይህን የብን ፊደል መነሻ በማድረግ እኒህን ቃላቶች አምጥቼላችኋለሁ። ብዙ፣ ብር፣ ብቻ። አያችሁ፣ ብ ብዙ፣ ብ ብር፣ ብ ብቻ። እንዲህ እያደረግነ የፊደሉን መነሻ በማድረግ ቃላትን እንዲህ እያደረግነ መመስረት እንችላለን ማለት ነው። ሰባተኛ ፊደል ላይ ሰባተኛ የሚገኘው የበቤት ዝርያ ቦ ይባላል። አያችሁ፣ እግሩ ያጠረው በቀኝ በኩል ነው። እግሩ ያጠረው በቀኝ በኩል ነው። በቀኝ በኩል ያለው እግሩ ካጠረ ብዙ ጊዜ በቀኝ በኩል እግራቸው አጥረው ካያችሁ ፊደላቶቹ ሰባተኛ ፊደል እንደሆነ ተረዱ። ስለዚህ ይህም ቦ ፊደል ነው። ቦ የሚለው የፊደል ቅርጹ ይህን ይመስላል። ድምፁ ደግሞ ብና ኦ፣ ብ ተነባቢው ነው። ኦ ደግሞ አናባቢው ነው። ቦ ቦ ቦ አያችሁ፣ ቦ ይሆናል ማለት ነው። ስለዚህ ይህ ቦ ፊደል መነሻ በማድረግ ቃልን እየመሰረትን እንይ።
ቦታ፣ ቦሌ፣ ቦይ እኒህ እኒህን ይመስላሉ ማለት ነው። ስለዚህ ቦ ቦታ፣ ቦ ቦሌ፣ ቦ ቦይ እንዲህ እያደረግን ፊት ለፊት ላይ ቃላትን እየመሰረትን በራሳችን አባባል ደግሞ ስንመሰርትላቸው ክህሎታችን እያዳበርን ድምፆችን የበን ብቻ ድምፆችን የመያዝ ክህሎታችን የባን የቤን በመካከላቸው ድምፆችን እየለየን እየተረዳን እንሄዳለን። ምን ስናደርግ? ቃላቶችን ስንመሰርት ፊደሉን መነሻ እያደረግን ወይም መጨረሻ እያደረግን ቃላትን ስንመሰርት የፊደሉን ድምፅ እየተረዳን በመካከላቸው ያለው ድምፅ እየተረዳን የማንበብ ችግራችን ይፈታል ማለት ነው። ብዙ ጊዜ ፊደላቶችን ለይተን ለማንበብ የሚከብደን ወይም ደግሞ ለማንበብ እንዲከብደን የሚያደርጉ ነገሮች በመካከላቸው ያለው የድምፅ ልዩነትን አለማወቅ ነው። ይህ ቪዲዮ መፍትሄ ነው ማለት ነው። ቤተሰቦቼ በፊደላቶች መካከል ያለውን የድምፅ ልዩነት እየለየን እንገኛለን። በቀ ቤተሰቦች ሰባት የተለያዩ አይነት ድምፅ ያላቸው አባሎች አሉ። እነሱን እንዴት እንደምንለይ እናያለን። አብረን እየሰራን በመነሻቸው እነሱን በቃል መነሻ በማድረግ ቃላትን እየመሰረትን ድምፃቸውን እንለማመዳለን። እሺ፣ የመጀመሪያው ቤተሰብ በቀ ቤተሰብ የመጀመሪያው ተተኳሪ ፊደል ቀ ነው። ልብ በሉ፣ ቀ ቀ ይሄ ቅርጹን ይሄን ይመስላል፣ ግን ትክክለኛ ድምፁ ቅና እ ነው። ልክ በስንል ብና እ እንደነበረው ማለት ነው። ቀ ቀ ቅና እ ቀ። አያችሁ፣ ቀ ተረድታችሁታል ብዬ አስባለሁ። አሁን ደግሞ የቀን ፊደል መነሻ በማድረግ ሶስት ቃላትን እያነበብን እናያለን። ቀረ፣ ቀባ፣ ቀበሮ። አያችሁ፣ የቀን ፊደል መነሻ በማድረግ ቀ ቀረ፣ ቀ ቀባ፣ ቀ ቀበሮ። አያችሁ፣ እንዲህ እያደረግን እናንተ ደግሞ እንዲሁ የቃሉን መነሻ እያደረጋችሁ በራሳችሁ መንገድ እየሰራችሁ የፊደሉን ድምፅ መለማመድ ትችላላችሁ ማለት ነው። ሁለተኛ ላይ የሚገኘው የቀ ቤተሰብ ቁ ይባላል። ቀን ትጽፉና ከታች ወገቡ ላይ የአግድም ቅጥያ ታረጉበታላችሁ። ይህ ድምፁ ትክክለኛ ድምፁ ቅና ኡ ቁ ቁ ነው የሚባለው። ቁ ቁ ቁጣ ቁም ቁራ። ቁራ ማለት የአዕዋፋት ዝርያ ነው። ምንድን ነው ማለት ነው? ቁን ተጠቅሜ እኒህን መጀመሪያ በማድረግ ቃል መመስረቴ የፊደሉን ድምፅ እንድንረዳው ያስችለናል ማለት ነው። ቁ ቁጣ፣ ቁ ቁም እንዳትሄድ ማለት ነው። ቁ ቁራ። እንዲህ እያደረግነ ቃላቶችን እየመሰረትነ የእነሱን መነሻ እያደረግነ ስናይ የፊደሉን ድምፅ በትክክል እንረዳዋለን ማለት ነው። ቀጣይ ቂ ፊደል ሶስተኛ ላይ የሚገኝ የቀ ቤተሰብ ነው። ቂ ትክክለኛ ድምፁ ቅና ኢ፣ ቅ ተነባቢ ነው። ኢ ደግሞ አናባቢ ነው። ቂ ቂ ነው የምንለው ትክክለኛ ድምፁን። በድምፅ ለማለት እና በአእምሮ ይዞ ድምፁን በትክክል ለመጥራት ይከብዳል። ይህ የተሻለ ነው። ተነባቢውንና አናባቢውን አውቃችሁ በትክክል ድምፁን ስትሉት ይቀልልላችኋል። ቋሚ የሆነ ነገር ነው የሚሆንላችሁ። ሳትንተባተቡ ወይም ደግሞ ሳትደናገሩ እንድታነቡ ያስችላችኋል። አሁን ደግሞ ቂን ፊደል መነሻ በማድረግ ቃላትን እየመሰረትን እናያለን። የቃል መነሻ የምናደርገው ማንን ነው? ቂን። ቂጣ በበሰለ ምጣድ ላይ ወይም ደግሞ በሰማ ምጣድ ላይ አቡክተን ዶቄትን አቡክተን የምንጋግረው ቂጣ ይባላል። ማንኛውም የዶቄት አይነት አቡክተን ስንጋግረው ቂጣ ይባላል። ያን ደርቆ ሲወጣ ቂጣ ይባላል። ቂም ቂም፣ ቂል። ቂል ማለት ጅል ማለት፣ ሞኝ ማለት ነው። ቂ ቂጣ፣ ቂ ቂም፣ ቂ ቂል። አያችሁ፣ እንዲህ እያደረጋችሁ ቃላትን እየመሰረታችሁ በራሳችሁ መንገድ መማማር ትችላላችሁ ማለት ነው። አራተኛ ላይ የሚገኘው የቀ ቤተሰብ ቃ ተብሎ ይጠራል። ይህ ፊደል ወይም የዚህ ፊደል ቅርጽ ይህን ይመስላል። ከሌሎቹ ፊደላቶቹ ይህን ይመስላል ቅርጹ። ቅና አ እንደ ሌሎቹ ሁሉ ድምፁ እንደ ቀ ቤተሰቦች የተመሳሰለብን ቤተሰቦች ያና የተነባቢው ሁኔታ ነው። የሁሉም ተነባቢዎች ቅቅ ስለሆነ ነው። ቃ ቃ አ የሚል ስላለው ግን ልዩነት እንዲፈጥር አድርጎታል ድምፁን ማለት ነው። ቃ እንለዋለን ማለት ነው። ይህ ቃ የሚለውን መነሻ በማድረግ ቃላትን እየመሰረትኩ አሳያችኋለሁ ማለት ነው። ቃዲ። ቃዲ ማለት በእስልምና እምነት ተከታዮች የእምነቱ መንፈሳዊ ዳኛ ማለት ነው። ወይም ደግሞ በሸሪያ ፍርድ ቤት የፍርድ ቤቱ ዳኛ ወይም አቃቤ ሕግ ማለት ነው። ቃዲ ማለት ቃዲ ቃዲ። ቃዥ። ቃዥ ማለት የሆነ የማይመስል ነገር፣ ግራ የተጋባ ነገር ተናገረ። በተለይ በተለይ በእንቅልፍ ሰዓት ሳለ የሚወራው ወሬ ያ ቃዥ እንለዋለን። ቃዥ እንላለን። ቃል። ቃል ማለት የፊደላቶች ስብስብ ትርጉም ያለው ነገር የሚሰጠን ያ ቃል የምንለው ፊደላቶች ማንኛውም ስብስብ ቃል አንለውም። ምን መሆን መቻል አለበት? በእውናዊ ዓለም ወይም ደግሞ በምናባዊ ዓለም ተወክሎ መገኘት መቻል አለበት። ያ ቃል እንለዋለን ማለት ነው። Okay። ቃ ቃ ቃዲ፣ ቃ ቃዠ፣ ቃ ቃል እንዲህ እያደረጋችሁ እየቆጠራችሁ እናንተም በእናንተ መልኩ ቃል መነሻ በማድረግ ቃላት እየመሰረታችሁ መለማመድ ትችላላችሁ ማለት ነው። አምስተኛ ላይ የሚገኘው የቀ ቤተሰብ ቄ ይባላል። ቄ ከታች ላይ ቀለበት አለው። እንዳልኳችሁ ቀለበት ከስሩ ካለ አምስተኛ ምድብ ፊደል ነው ማለት ነው። ስለዚህ ይህ ቄ በትክክለኛ ድምፁ ቅና ኤ፣ ተነባቢው እንዳልኳችሁ ቅ ነው። አናባቢው ነው የሚለየው። አናባቢው ኤ፣ ቅ፣ ቄ፣ ቄ፣ ቅ፣ ኤ፣ ቄ ይባላል ይህ ፊደል። እሱን ቄን መነሻ በማድረግ ቃላትን እየመሰረትን እንይ። ቄስ፣ ቄራ፣ ቄብ። ቄብ ማለት ገና ያላሽካካች ዶሮ፣ እንቁላል ገና ያልጣለች ዶሮ ወይም ደግሞ እንቁላል ያልጣለች ዶሮ ቄብ ተብላ ትጠራለች። እንዲሁም ደግሞ ቄብ ያልበሰለ ገና ማለት ነው። ቄራ ማለት ደግሞ በግ፣ ከብት ወስደን የሚታረድበት ቦታው ቄራ ተብሎ ይጠራልኝ። ቄስ። ቄስ ማለት በኦርቶዶክስ እምነት ተከታዮች የሃይማኖት አባት፣ የሃይማኖት የቅስና ትምህርት ከተማረ በኋላ ማዕረግ ነው። ከድቁና ቀጥሎ የሚሰጠው ማዕረግ ክህነቱን ድንግልናውን ጠብቆ የሚሰጥ መስቀል የሚይዝበት መስቀልን ከያዘ ቄስ እየተባለ ይጠራል። ቄስ። ስለዚህ ቄ ቄ ቄስ፣ ቄ ቄራ፣ ቄ ቄብ እንዲህ እያደረግን የፊደላቱን መነሻ በማድረግ ቃላትን መመስረት እንችላለን፣ መማማር እንችላለን። እንዲሁም ደግሞ የፊደሉን ድምፅ በአጭሩ መለየት እንችላለን ማለት ነው። ቅ። ቅ ስድስተኛ ላይ የሚገኘው የቀ ቤተሰብ ነው። ቅ ራሱና እ ትንሽ እ የስድስተኛ ፊደሎች ሁሉ እ እ ነው።
አናባቢያቸው ቅ ነው የምንለው ይህን ፊደል ቅ ትክክለኛ ድምፁ ሲተረጎም ይሄ ነው። ከታችም ማስቀምጥላችሁ ትርጉሙን ነው። ቅ ቅን መነሻ በማድረግ ሶስት ቃላቶችን እናያለን። ቅል፣ ቅቤ፣ ቅሬታ። ቅር ተሰኘ። ቅሬታ ማለት የሆነ ነገር ተቀይሞ ቅር ሲሰኝ ቅሬታ አደረበት ይባላል። ቅቅል፣ ቅ ቅቤ፣ ቅ ቅሬታ። ስለዚህ እንዲህ እያደረግን የቅን ፊደል ድምፅ ለብቻው መማር እንችላለን። ለምን አስፈለገ? ከቄ ጋር እንድንለየው፣ ከቁ ጋር ከሌሎቹ ተመሳሳይ የሚያመስመስላቸው የተነባቢያቸው ድምፅ ስላለ ከነሱ የአናባቢያቸውን ድምፅ በትክክል እንድንረዳ እንድንለይ ነው ይህን የምናደርግበት ምክንያት። የመጨረሻው ሰባተኛው የቀ ቤተሰብ ድምፅ ቆ ይባላል። ድምፁም እንደዚህ ነው የሚነበበው፣ ቅና ኦ፣ ቆ ቆ። አያችሁ ሁሉም ቢሆኑ ኦ ኦ እያሉ ነው የሚሄዱት። ሰባተኛ ላይ የሚገኙት ሆ፣ ሎ፣ ሆ፣ ሞ፣ ሶ እስከ ፖ ድረስ። ስለዚህ ቆ ደግሞ ቅና ኦ፣ ይህን ለይቶ ማወቅ መረዳት ያስፈልጋል። በትክክል ድምፁን ለመጥራት ማለት ነው፣ ከመሸምደድ ይልቅ እንዲሁ ከመሸምደድ ይልቅ። ስለዚህ ቆን ፊደል መነሻ አድርጌ ደግሞ እነዚህን ቃላቶች መስርቻለሁ፣ እንያቸው። ቆብ፣ ቆላ፣ ቆጮ። ቆጮ ማለት ከእንሰት የሚገኝ የባህላዊ ምግብ ነው። በተለይ በደቡብ አካባቢዎች የተለመደ የባህላዊ ምግብ ነው ማለት ነው። ቆላ፣ ቆላ ማለት ደግሞ ማንኛውንም ጥራጥሬ ነገር በበሰለ ምጣድ ላይ አድርገን ስናምሰው ቆላ እንላለን። ቆላ ማለት ያ ነው። ቆብ፣ ቆብ ማለት ደግሞ ቆብ ማለት ደግሞ ከጨርቅ ወይም ደግሞ ከክር የተሰራ መንፈሳዊ አባት ወይም ደግሞ መነኩሴ ከራሱ ላይ የሚያደርገው አስኬማ ነው። እንዲሁም ደግሞ ቆብ ለፀሐይ መከላከያ ራሳቸው ላይ የሚደፉት እሱም ቆብ ይባላል። ትርጉማቸው በዚያን ያክል ነው። ቆ ቆብ፣ ቆ ቆላ፣ ቆ ቆጮ። አያችሁ። ስለዚህ በዚህ መልኩ እንዲያረግነ እየሰራን ድምፃቸውን በመካከላቸው ያለውን ድምፃቸውን መረዳት እንችላለን ማለት ነው። ቤተሰቦቼ የሻማን አካዳሚ follow በማድረግ መሰረታዊ የሆኑ የአነባበብ ስነ ዘዴዎችን እንዲሁም ደግሞ የመጽሐፍ ክህሎታችሁን የምታዳብሩበት ቻናል፣ የቋንቋ ክህሎታችሁን የምታሳድጉበት ቻናል ነው ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ይህ ትምህርታዊ ቪዲዮ ለሌሎች እንዲዳረስ share እንዲሁም ደግሞ like በማድረግ ሲያልፍ ደግሞ comment በማድረግ ሻማ አካዳሚን ማበረታታት ማነሳሳት ይቻላል ማለት ነው። እናመሰግናለን። እጅግ አድርጌ አከብራችኋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ቆዩ።